መድኃኒት በላት።
ምን ነው ኪዩ? ኪዩ እናት እናት፣ አንዴ መድኃኒቱን አቀብኝ። መድኃኒቱን አምጫት እስኪ። ምንድን ነው መድኃኒት ያለሽ? ኪዩ እናት ምንድን ነው? ምን ሆንሽ? ኪያ ኪዩ፣ ኧረ የሆነ ነገር እናት፣ ኧረ መድኃኒቱን ስጪኝ።
ከገብቼ እወጣለሁ ከሳምንት በኋላ።
ምንም በተመለከተ ነው የምትወጪው ማለት? እሺ ቆይ እንዴት ቀጣይ ሳምንት ማለት አንድ ሳምንት ማለት ነው። ከዚህ በፊት የቪዛ process የፓስፖርት process ውጪ ስለመውጣትሽ ምናምን እያሰብሽ ምናምን ምናምን ነበር፣ ወይም ደግሞ በዙሪያሽ ያሉትም ሰዎች ያውቃሉ፣ እኔ አላውቅም ነበር ማለት ነው።
No፣ በቅርብ ያሰብኩት ነገር እኮ ነው። ትኬት ቆርጦ መውጣት እኮ ነው። ከዚህ በፊት የተዘጋጀ ቪዛ አለ።
ካለበለዚያ ነይ ተነሽ፣ ተነሽ፣ በቃ ሆስፒታል እንሄዳለን፣ እንሄዳለን፣ ትሄጃለሽ። ተነሽ፣ እሺ ኪያ ተነሽ፣ ተነሽ፣ በቃ ይኸውልሽ፣ ተነሽ፣ ልብስ ለብሻ ከዚህ ንቅንቅ አትይም። እሺ እኔ ከማውቀው ነገር ውጪ እኮ ልትነግሪኝ እያንዳንዱን ነገር ማለት ነው።
ምንም ነገር አያውቁም። ይኸውልህ ምንም ነገር አያውቁም። ለአንተም የነገርኩህ እንዳትጨነቅ ብዬ ነው።
እሺ
አንድ ሳምንት ቢበዛ አንድ ሳምንት ብቆይ ነው፣ ከዛ በላይ አልቆይም።
ሲጀምር ለምንድን ነው የምትሄጂው? ነው ምንድን ነው ያለው ነገር ነው? ምንድን ነው ውጪ የሚወስድሽ ነገር? ንገሪኝ፣ ንገሩን።
መታከም አለብኝ። ሚኪ ከውጭ ሲመጣ እሱን እንዳገባው ነው እየጠበቁኝ ያሉት። አባቴ ላይ ያለበትን ውለታ ነግሬሃለሁ ከዚህ በፊት አይደለ? እግዚአብሔር ብሎ ሚኪ በዛ ሰዓት ላይ በረራውን አራዘመልን አይደለ? ስለዚህ አሁን ደግሞ ሊመጣ ትንሽ ጊዜ ነው የቀረው። አዲስ ዓመት already ገብቷል። ስለዚህ ለአዲስ ዓመት ነው እመጣለሁ ያለው፣ አሁን ይመጣል። እኔ ካዲያ ከእሱ ጋር የሚያወዳድሩህን ቤተሰቦች በምንድን ነው አንተ ማወዳድርህ?
ሰላም የተከበራችሁ የቸኮሌት couple ተከታታዮች እንዴት ናችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። ሰሞኑን ትንሽ anniversary ወይም ደግሞ እኔና ኪዩ የተገናኘንበትን አመታት ሰብሰብ ብለን እያከበርን ባለንበት ሁኔታ ላይ ሰላም መታ ያው መበጥበጧን ያልተፈጠረ ነገር ያልነበረ ነገር ያልተከሰተ ነገር ተከስቷል ሆኗል ምናምን ነገር ብላ ብዙ ረብሻ እንዳስነሳች ምናምን ነገር በዚህም ደግሞ ኪዩ ትንሽ አምናት ነው ማለት ይቸግረኛል። ብቻ ለጊዜው ትንሽ ተነጋግራ ትንሽ ራሷን አሟት የሆነ በጣም ተጯጩኸን ስለነበር ምናምን ነገር እኔም ቢሆን ትንሽ ተደናግጬ በሰዓቱ መግባባትም ማስረዳትም እኔም እሷም ደግሞ መረዳት ትንሽ ስለከበዳት ስለነበረ ያው ደስ በማይል ሁኔታ ነበር የተለያየ ነው የዛን ቀን። ነገር ግን ከዛ በኋላ በተደጋጋሚ ኪዩ ጋም ስልክ በደውልላት እያነሳች አይደለም ነው ቤትም ከአንድ ሁለቴ ምናምን ነገር ሄድኩኝ ቤትም አላገኘኋትም የለችም ነበር እና ዛሬ ግን በሆነ አይነት ሁኔታ ማግኘት አለብኝ ምናምን ነገር ብዬ በጠዋት ነው ዛሬ ኪዩ ጋር እየሄድኩ ያለሁት። ያው ያለውን ነገር የተፈጠረውንም ነገር በደንብ እናንተም እንድታውቁ ስለፈለግኩ ጭምር ነው። አሁን ወደ ኪያ ጋር እየገባሁ ነው ያለሁት፣ እየሄድኩ ነው ያለሁት። Already ደርሻለሁ ማለት እችላለሁ እዛው ሰፈራቸው። እውነቱን ለመናገር ከሆነ ሰላም ይዛ የመጣችው forged ወረቀት ወይም ደግሞ በጣም ውሸት ወይም ደግሞ ምንም የማያገናኘው ነገር ከኔና ከሰላም መጋባት ወይም ደግሞ አብሮ ከመኖር ጋር የሚያያይዘው አንዳችም ነገር የለም። ያው ከኪያ ጋር የነበራቸው ነገር ኪያ ላይ በጣም አላስፈላጊ እልህ ይዟት ስለሆነም ጭምር ነው እንደዚህ እያደረገች ያለችው እንጂ ከኔ ጋር ምንም አይነት ነገር የሚያገናኛት ነገር እንደሌለ 200% እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ያ ወረቀት ሁለት የተጋቡ ሰዎችን ኮፒ ነው ይዘን መተን እዛ ላይ እነ ቶፋ እነ ኪያ እንደዚህ አይነት ፊልም ነገሮችን እንደዚህ ማስመሰሎችን እየሰሩ ስለነበረ እኛም በተመሳሳይ እነዚህ ነገሮች እያደረግን ምናምን ነገር የነበረው እንጂ ምንም የሚያገናኘን ነገር በሰዓቱ እንዳልነበረ እንድታውቁ ፈልጋለሁ። እስኪ ኪዮ ጋር ከገባን በኋላ ያለውን ነገር አብረን የምንቀጥልላችሁ ይሆናል። ውስጥ እንገናኝ። ኪዩ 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 አንቺ
ማን ያስገባ?
ከመቼ ጀምሮ ነው ስልክ የምደውልልሽ ያለው?
ማን ያስገባ?
እኔ እኮ ለመግባት እዚህ ቤት እኮ ፍቃድ አልጠይቅም እኮ ኪያ። ምን አይነት ጥያቄ ነው ማን ያስገባህ ማለት?
አሁን ነው መጨቃጨቃችን። ስለዚህ ውጣ።
እኔ ልጨቃጨቅሽ አይደለም የመጣሁት፣ ግን ምን ያህል ሰዓት ነው ስልክ እየደወልኩልሽ ያለሁት? ስልክ እያነሳሽ አይደለም።
ማንሳት ስላልፈለኩ።
ለምንድን ነው ስልክ ማንሳት ስላልፈለኩ ማለት ምን ማለት ነው?
ምን
እሺ አሁን ምን ሆነሽ ነው? ታቃጥያለሽ እኮ ራስ ምታት ትኩሳት አለሽ።
አንተ ነው ያቃጠልከኝ ቢገባ።
እኔ ምንም አላቃጠልኩሽም እማ፣ ስላልተረዳሽኝ ነው ወይ በትክክል ስላላዳመጥሽኝ ይሆናል። እንደዚህ አይነት ነገሮች እኮ ድጋሚ ላይፈጠሩ፣ በዛ ላይ ደግሞ ተመሳሳይ አይነት ስህተት በተመሳሳይ አይነት ሰው ኪዩ ከዚህ በፊት እኮ እቺ ልጅ እነዚህ ነገሮች አድርገው ባይሆን በእኔና አንቺ መካከል እነዚህ አይነት ነገሮችን እንዲፈጠሩ እኔና አንቺን እንድንጣላ ምናምን ነገር አድርገው ባይሆን እሺ፣ ሌላ ሰው ቢሆን፣ ይህንን ነገር ግን ያደረገችው ሆን ብላ አቅዳበት እያደረገችው እንደሆነ በሚያሳይ ሁኔታ ነው እያደረገች ያለችው። ኪዩ እኔንም እያስጨነቅሽኝ ነው።
ምን አድርጊ ነው?
ስልክ እንዴት አታነሽም? ኪዩ ምን ያህል እንደምጨነቅ ታውቂያለሽ። በዚህ ሁኔታ ሳይሽ ከዛ ስገባ እንዴት እንደደነገጥኩ ታውቂያለሽ። ስልክ ካለማንሳትሽ ጋር ተያይዞ ምን ሆና ነው ብዬ።
አሁን ውጣልኝ።
ኪዩ እወጣለሁ፣ እሄዳለሁ። ሰላም የሚሰጥሽ ከሆነ ምንም ችግር የለውም።
አሁን ማውራት አልፈልግም ከአንተ ጋር ሂድ።
ግን ልታዳምጪኝ ይገባል።
ስንቴ ላዳምጥ?
እስክታምኚኝ ድረስ፣ እስኪገባሽ፣ እስክትረጂኝ ድረስ።
አገባ
እኔ እኮ ውጣልኝ ውጣልኝ አለመነጋገር ምንም የሚያመጣው መፍትሄ አለ?
ብንነጋገር የምናመጣው መፍትሄ አለ?
ብንነጋገርማ 100% ከመነጋገር ነው እኮ ለውጥ የሚመጣው አይደል እንዴ? አንቺም ችግርሽን በደንብ ትነግሪኛለሽ፣ እኔም ደግሞ የተፈጠረውን የተላለፍንበትን ነገር በትክክል እንዲህ ነው እንዲህ ነው ብዬ አስረዳሻለሁ።
እኮ ምንድን ነው?
ይኸውልሽ ኪዩ ምን እንደተፈጠረ ልንገርሽ። በሰዓቱ አንቺ እና ቶያ ምንድን ነው ይሄ ቬሎ የሚባለውን እሱን ሱፍ አድርጎ ምናምን ነገር እያስመሰላችሁ የሆነ ነገር አልፏል አይደለ? አልፏል አይደል?
ያለፈውን ነገር አውቀዋለሁ። እየደረግማ አትንገረኝ።
አዎ እናንተ በዛ ሰዓት እሱን ነገር እያደረጋችሁ በነበረበት ሰዓት ላይ
እኛም ሄደህ ተፈራረም።
አረ የምን መዘጋጃ ኪዩ፣ እሱን እኮ ነው እያዳመጥሽኝ ያለሽ። ሁሌ አፋፌን ስለምትይኝና ወሬን ስለምትቆርጪ እውነታው ጋር መድረስ በፍጹም ልትችይ አትችይም። እና ጉዳዩ ያንን ነገር እያደረጋችሁ በነበራችሁበት ሰዓት ላይ እኛም እናንተን ለማስቀናት ብለን ሰላም ከምታቀበት ቦታ ላይ አንድ የሆነ የተጋቡ ሰዎች ውልን የተዋዋሉበትን ውል ይዛ መጣች። ያየሽውን ስቀደው የነበረውን ማለት ነው። በቀደምነት anniversary ያችን ላይ ማለት ነው። እሱን ኮፒውን ነው የሰጧት። ኮፒውን ይዛ መጣችና እዛ ኮፒው ላይ በትክክል እኮ ብታዩ የዛ ዕለት ራሱ ማለት በቃ እንደተናደድሽ መሆንሽ እንኳን በትክክል አይተሽው ቢሆን ወረቀቱን forged እንደሆነና ማለት ኮፒው እንደነበረና ትክክለኛ ማህተም እንኳን እንዳልነበረው እዛ ላይ check ማድረግ ትችይ ነበር።
ከመጣ forged እንደሆነ ለምን አታሳየኝ?
በምን አባቴ ላሳይሽ? ምን አድርጌ ላሳይሽ? እሺ ምን ላድርግ?
ማዘጋጃ ሄደህ ነው ወይ ደግሞ ቀበሌ ያላገባ ውጣ ከፈለክ።
ይሄ ተራና ቀላል ነገር ነው።
ታዲያ ለምን አታደርገውም? ለምን ታሰቃየኛለህ?
ሲጀምር
ቤተሰብ ምን እንደሚለኝ ታውቃለህ? እኔ ዛሬ ደግሞ አገባልሽ፣ ዛሬ አንዷን አመጣብሽ፣ ነገ አንቺንም ትቶሽ ይሄዳል። እንዴ አኑ ብዙ እባላለሁ፣ ሴት ልጅ እኮ ነኝ።
ኪዩ ታዲያ
እኔ እኮ በዚህ ሰዓት ላይ እኮ በጣም ብዙ ነገር ፈልጋለሁ። እኛ እንዴ እሺ ምንድን ነው? ምን ያህል ልታገስ?
እሺ
ምን ያህል ልቻለ?
ኪዩ ሳትረጂኝ ቀርተሽ እኮ ነው። እኔን እኮ ብታዳምጪኝ እኮ ለሁሉም ሰው እኮ defend እኔ በሌለሁበት እኮ ለእኔ ልትከላከልኝ ትችያለሽ እኮ። ይሄ እየተላከከበት ነው፣ የኔ ባለቤት ነው፣ አኑ ነው። ከኔና ከኔ ውጭ ማንንም ሊያስብና ይህን ነገር ሊያደርግ አይችልም ብለሽ በእኔ side ልትቆሚልኝ ብትሺና እስኪ ቆይ እኔ ያላገባ መታወቂያዎችን ሳወጣ ወይም ሳሳድስ ምናምን ነገር ያላገባ መታወቂያ ምናምን ነገር እንዳለኝ ይታወቃል። አሁን ያላገባው መሆኔን አሳዩኝ ብዬ እዛ ሲጀምር ወረቀቱን ማለት ነው ያላገባ እንዳለኝ ስለሚያውቁ ያላገባ ሌላ ወረቀት አይሰጡኝም። ግን ከፈለግሽ በፈለግሽው ሰዓት ከአንቺ ጋር ከፈለግሽ አሁንም ቢሆን ቀበሌ ልውሰድሽና ያላገባ መታወቂያ ወይም ደግሞ ከእሷ ጋር ሄጄ አለመፈራረሜን ምንም አይነት ነገር እንደዚህ አይነት ቆሻሻ ነገር ውስጥ አለመግባቴን ላረጋግጥልሽ ቀበሌ ድረስ ሄደን ኪዩ አሁን እኮ አንቺ ተረጋግተሽ አንድ አፍታ ብታዳምጪኝ እኮ እንደዚህ አይነት ነገሮች ራሱ ሰው ሲመጡብን አዋርደን ራሳቸውን አሁን ሰላምን ማለት ነው ውሻ አድርገን አንቋሸን ምናምን ነገር ማስወጣት እንችል ነበር። አንቺ ብትረጂኝ።
አልችልም።
እስከ መች ታዲያ አሉባልታዎች እየረበሹ ነው እንኖራለን?
ያረከኝን ነገር በደንብ አሳምረህ ያውቀዋል ሀገር እስክለቅ ድረስ ከእሷ ጋር አብረህ የዘመትክብኝን ረስቼ ነው ዛሬ እሷ አዲስ ነገር ስታመጣ ዝም የምልህ።
እኮ ያን ይህንን ነገር እኮ አንቺ በተደጋጋሚ እኮ እያደረግሽው ነበር ከቶፋ ጋር። ቶፋ ይሄንን ነገር አሁን ኪዩ አይ ከኔ የኔና ኪዩ ተጋብተናል ቢለኝ እኔ አምነዋለሁ እንዴ? አላምነውም በፍጹም። ምክንያቱም ወንድሜ እንደዚህ አይነት ነገር እኔ ላይ እንደማያደርግ አውቃለሁ። ቶፋን አምነዋለሁ። በቃ አለቀ።
በዛ ጊዜ ነው ያደረገው።
አንቺንም
አሁን ብታደርገው እኮ እኔም አላምንህም። አሁን ላይ ብታደርገው አላምንህም። ግን ያደረግከው የዛን ሰዓት ላይ እኔም በምጣላኝ ሰዓት ነው፣ እኔም በማፈልገኝ ሰዓት ነው።
አንቺን የማልፈልግበት ጊዜ ኖሮ አያውቅም ኪዩ። አንቺን ለማስቀናት፣ አንቺን ለማበሳጨት ወይም ደግሞ እኔን በቃ እያደረግሽው ላለው ነገር እንደ ሕፃን እኔና አንቺን ተያይዘን አንቺ እዛ ጋር ሌላ ነገር እኔ እዚህ ጋር ሌላ ነገር እያደረግን ነበረ። በሰዓቱ አንቺ ያደረግሻቸውን ነገሮች አትርሺ።
ለቤተሰብ በጣም ማስረዳት ሰልችቶኛል ከምነግርህ በላይ ማለት ነው።
ስለዚህ
ይኸውልህ ተው፣ ሌላው አሁን ላይ እኔ ብቻ ያመንኩበትን ነገር ማድረግ አልችልም። Family አለኝ፣ ምኖረው ከቤተሰቤ ጋር ነው። ቤተሰቦቼ አንተን እንደ ባል እንኳን እንዳስብ እየፈለጉ አይደለም።
ኪዩ
ቢችሉ አሁን ድረስ ሚኪ ከውጭ ሲመጣ እሱን እንዳገባው ነው እየጠበቁኝ ያሉት። አባቴ ላይ ያለበትን ውለታ ነግሬሃለሁ ከዚህ በፊት አይደለ? እግዚአብሔር ብሎ ሚኪ በዛ ሰዓት ላይ በረራውን አራዘመልን አይደለ? ስለዚህ አሁን ደግሞ ሊመጣ ትንሽ ጊዜ ነው የቀረው። አዲስ ዓመት already ገብቷል። ስለዚህ ለአዲስ ዓመት ነው እመጣለሁ ያለው፣ አሁን ይመጣል። እኔ ካዲያ ከእሱ ጋር የሚያወዳድሩህን ቤተሰቦች በምንድን ነው አንተ ማወዳድርህ?
በጣም ጥሩ። አንድ ነገር ልንገርሽ ኪያ፣ እኔና አንቺ ሲጀምር አስሩ እየተነሳ እኔ ኪያን አፈቅራታለሁ ስላለ የምጮህበት ጊዜ አልፏል። እኔ አኑ አዳምጪ፣ እሺ አዳምጪ፣ እሺ
ቢያፈቅረኝም ባያፈቅረኝም ማለት ነው። አንተ ለትዳር ማትሆን ከሆነ ቤት ሊያገባው እችላለሁ።
እኔ ምንድን ነው ማድረግ የሚጠበቅብኝ? ከዚህ በላይ ሰው መውደድ ከሚገባው በላይ ወድሻለሁ። ሰውን ማመን ከሚገባው በላይ አምንሻለሁ።
ሁሌ እነግርሃለሁ እኮ አኑ፣ ፍቅር ብቻ ልክ አይደለም። እኔ በፍቅር ብቻ አላምንም።
ምን ላድርግ?
ፍቅር ብቻ አይደለም፣ መከባበር መተማመን አለብን።
እና አላከብርሽም? ማንም ማንንም ከሚያከብረው በላይ እኔ አንቺን አላከብርሽም? እና ሌላ ምንድን ነው ማድረግ ያለብኝ?
ለቤተሰቤ ሳሳምን እኮ ያቺን አግብቶ ፈቷል፣ ከዛች ጋር ደግሞ አርግዣለሁ ብሎ አውርቶብኛል፣ ያቺኛዋን ደግሞ እንደዚህ ብሎ አምጥቶብኛል፣ አኑ እንደዚህ ነበረው፣ አኑ እንደዚህ ነበረው እያልኩኝ ማውራት አልፈልግም። እስቲ እንከን የሌለህን አንድ እንኳን ውሎህን አሳየኝ።
እሺ ኪያ፣ እሺ እኔ ቆይ ሰዎቹ እኔ አይደለም አይደል እንደ ይሄን ነገር እያደረኩ ያለሁት? ማንም እየተነሳ አኑ ልጅ አለው፣ አኑ አግብቷል፣ አኑ እንደዚህ ብሏል ባለሽ ቁጥር እኔና አንቺ መጣላት አለብን እንዴ? አይዞሽ አይዞሽ። ቆይ እሺ አንድ ነገር ልንገርሽ እኮ ቅድም ምሳሌ ሰጥቼሽ ነበር። ቶፋኔ ከኪያ ጋር መኖር እፈልጋለሁ ወይም ደግሞ አፈቅራታለሁ ቢል በሰዓቱ በዛ ሰዓት ላይ እንደዚህ እንደዚህ ነገሮችን አድርገን ነበር፣ እኔና እሷ የ80 ውል ተዋውለን ነበር ቢለኝ እሺ በቃ አድርጋችሁታል እንዴ በቃ ይመቻችሁ ምናምን ነገር ብዬ ምተወው ነው የሚመስልሽ? ወይስ ለፍቅሬ ይከላከላለሁ? ወይስ ለአንቺና ለእኔ አብሮነት እታገላለሁ? አንቺ እኮ የሆነ ነገር በመጣ ቁጥር አብሮ ቅስምሽ ይሰበራል። ለምን ግን አንቺ እንደ ጀግና ለእኔ ልትከራከሪልኝ ነው የሚገባው። አኑ ይሄንን ነገር ሊያደርግ አይችልም። ሰላም እስኪ ልታረጋግጭልኝ ከቻልሽ ነይ ቀበሌ እንሂድ አሁኑ ብለሽ የዛ ዕለት ማለት ነው ለእኔ defend ልታደርጊልኝ ብትችይ ማንም ሰው ወደ ህይወታችን አይመጣም።
እስቲ እንደዚህ ተረዳኝ። ቤትህን ታውቀዋለች፣ መኝታ ቤትህን ታውቀዋለች፣ ሻወር ቤት የቱ ጋር እንደሆነ እንኳን ታውቀዋለች። እኔ ግን ቤትህን እንኳን ያወቅኩትኝ አሁን በቅርቡ ነው።
ነገ ከነገ ወዲያ ኪያ፣ ነገ ከነገ ወዲያ ያንቺንም ቤት ስትፈልገው ትመጣለች። ይህ አዲስ አበባ ውስጥ እኮ ነው ያለ ነው።
እንደዚህ አታታለኝ። ነገርከኝ እኮ ራስህ። Idea ዎችን በምናወራ ሰዓት፣ የሆነ ነገር በምናወራ ሰዓት ትመጣ ነበር አልከኝ። ከመጣች አልጋ ላይ ከሆናችሁ ደግሞ ብዙ ነገር ይፈጠራል አውቃለሁኝ።
ኪያ፣ ቆሻሻ ስራ ልሰራ አልችልም።
ደደብ አይደለሁኝም።
ከአንቺ ጋር የማላደርገውን ነገር ከዛች እብድ ጋር ሰውቱን ምንድን ነው በትክክል እንኳን ታስብ አታስብ ማለት የጤነኝነቱን ጭንቅላቷን በጣም ከምጠራጠረው ሴት ጋር እንደዚህ አይነት ነገር አድርጋለሁ ብለሽ ታስቢያለሽ? ኪያ?
ሰው ነህ እኮ።
ሰው ነህ?
አዎ ሰው ነህ።
እንደዚህ አይነትማ ባህሪ ቢኖርብኝ እኮ ከአንቺ ጋር እኮ አደርገው ነበር እኮ ኪያ። መቼ ነው እንደዚህ አይነት ሰው አድርገሽ እኔን መጠርጠር የጀመርሽው አንቺ እኔን?
እሺ አንጣላ በቃ። አሁን ከአንተ ጋር መጣላት አልፈልግም። ሂድ በቃ።
ኪያ ይኸውልሽ በህይወታችን ገና ብዙ አይነት ነገር ያጋጥመናል ከዚህም በኋላ። ነገር ግን አንቺ ቤተሰቦችሽ ስላሉሽ፣ ጓደኞች ስላሉ ወይ መንደር ላይ የሆነ ነገር ስለተወራ እኔና አንቺ ጋር ክፍተት ይፈጥራል ማለት አይደለም። አንዳችን ለአንዳችን ልንከላከል ይገባል። ኪያ የሆነ ነገር ሲወራብሽ እውነት ያላረጋገጥኩት ከሆነ ከአንቺ ጋር መጣላት ምንድን ነው የሚጠቅመኝ? ስለሆነ ነገር በሰማሽ ቁጥር ማረጋገጥ መቻል አለብሽ። ዝም ብለሽ ቀልብሽ ሊሰበር አይገባም። ዝም ብለሽ ልታዝኝ አይገባም። እንዲህ እስክትታመሚና እቤት ተኝተሽ እስክትውይ ድረስ ያደረሰ ራስ መታመም ያውም በዛች እብድ ላይ። እኔ እኮ ሌላ አንድ ሰው እኮ የተረጋጋ ሰው ጤነኛ የሆነ ሰው መጥቶ አኗር እንደዚህ አድርጎ ቢልሽና ብትጠራጠሪ ያሳምነኝ ነበር የእውነት። አሁን እኮ የሚያመኝ ማለት ነው አንድ እዚች ገባ በማትባል ሴት ወይም ደግሞ በተደጋጋሚ የመጣች ህይወታችንን ከምትበጠብጠውና ተደጋጋሚውም ደግሞ ውሸት የሆነ የተረጋገጠ ማስረጃ ያለችን ሴት በእሷ እየተነሳሽ ራስሽን ስትታመሚላት ይሄ እኮ ነው የሚያሳዝነው።
ማርያምን ያቅተኛል። ሁሉ ጊዜ ጭቅጭቅ ነው ሁሉ ጊዜ። እሺ እኔ እኮ አሁን እኮ ልጣላ አልፈልግም። በቃ ልናደድም አልፈልግም። ሂድ ብቻ እኮ ነው ያልኩ። በቃ ሂድልኝ።
ኪዩ እንዴት እንደዚህ ሆነሽ ትቼሽ እሄዳለሁ?
በጣም ሰልችቶኛል። በቃ ማለት ምንቱ በእናታችሁ ሂዱ። በቃ አታናዱ፣ ሂዱ።
ሁሌ ሽሽት ምንድን ነው? ሁሌ ሽሽት፣ ሁሌ የሆነ እውነት ሲመጣ ምናምን ነገር እኔና አንቺ ባለመደማመጥ ምናምን ተወካክበን ተጫጫን ምናምን እውነቱ ተደባብሶ ምናምን ነገ ላይ ሌላ የሆነ ኮሽታ፣ የሆነ ጩኸት፣ የሆነ ግብግብ።
ለምን ችግሮች ሲመጡ ከስር ከስር መነጋገር መቻል አለብን። አንድ እሱ ደግሞ አይደለም ነው ይኸውልሽ ኪያ፣ በተረጋገጠ ነገር ራሱ እኔና አንቺ ማለት ነው ከምንም አይነት ስህተቶቻችን ፍቅራችን ይበልጣል። ፍቅራችን ይበልጣል። በቃ ተነጋግረን መግባባት መቻል ይኖርብናል። የሆነ ነገር ኮሽ ባለ ቁጥር ያዙኝ ልቀቁኝ፣ የሆነ ነገር ኮሽ ባለ ቁጥር እንዴ ኪያ ለምንድን ነው እንደዚህ የሚሆነው? እኔ አሁን በጣም እንትን እያለኝ ያለው ምንድን ታውቂያለሽ? ቤተሰቦችሽ ጋር የሆነ ነገር ሲፈጠር እኔም በተመለከተ አኑ ፈልጎት ወይም ደግሞ አኑ ያመጣው ነገር አይደለም። ሰዎች ሆን ብለው ነው እኔና እሱን ለመለያየት እንደዚህ እንደዚህ እያደረጉ ያሉት ብለሽ ልትከራከሪና ልትከላከይ ይገባል።
በየጊዜው።
እና ታዲያ ቆይ ከኔና ከአንቺ ችግር፣ እኔና አንቺ ከፈጠርነው ችግር ውጪ ምንድን ነው ጥፋት?
ቢያንስ እንኳን እኮ ቪዲዮ አልቀረስክም።
እሺ።
ከሰው ጋር ስትፈራረም ቪዲዮ አልቀረስክም። እኔ እኮ እያንዳንዱ ነገር ምንቱ ነበር ካርለ ቬሎ ስንለካ እንኳን እኮ ቪዲዮ እየቀረስኩኝ ነው። ውሸት እንደሆነ መጨረሻ ላይ ማወቅ ስለማይቀር ወደ ልቦና ትመለሳለህ ብዬ ስለማስብ፣ አንተ ግን አልቀረስክም ነበር። ለምን?
ኪያ አንድ ነገር ንገሪኝ። ቪዲዮ መያዙ ወረቀቱን እውነትና ውሸት የማድረግ አቅም አለው? ምን አለው?
የእውነት አለው።
ኪያ
የእኔን እኮ የቬሎ ስነ ስርዓት audience በሙሉ ውሸት እንደነበር ያውቃል ከአንተ በስተቀር።
አንድ ነገር እንድታቂ የምፈልገው ነገር ቢኖር ነግሬሽ ነበረ የዛን ቀን ማታ ያንን ወረቀት የፈለግነውና ፈራርመን ምናምን ነገር የዛን ቀን አዘጋጀ ነው እንጂ ቀጣይ ላይ ይሄው ተፈራርመናል ብለን አንቺ ጋር ይዘንልሽ መተን የውሸት ልናሳብዳችሁ ነበር። በዚህ መካከል ግን ከተፈራረምን ያንን ማለት ዝም ብሎ የውሸት ኮፒ ወረቀት ላይ ከፈረመች በኋላ እሷም እኔም ከፈረምኩ በኋላ ይዘን አንቺ ጋር ያለውን ቪዲዮ ይዘን ከመምጣታችን በፊት ምን ተፈጠረ? እርቅ ተፈጠረ። እኔና አንቺ ታረቅን። በዛው ተራ ነገር ስለነበረ ወይም ደግሞ ትክክል ያልሆነ ፊርማም ስለነበረ እዛ ላይ ያለው ወረቀቱም ደግሞ forged ወረቀት ስለነበረ በቃ ምንም አይፈጠርም በሚል ትተነዋል። አሁንም ቢሆን ምንም አገልግሎትም የሌለው ነገር ነው። ኪያ አንድ ሰከንድ እኮ አንቺ የምትረጋጊ ሰው ሆነሽ አንብበሽው ቢሆንና በትክክል ደግሞ ፊርማውንና ኮፒውን ራሱ ማህተም አለው አይደል እንደ ድርጅቱ ማህተሙን አይተሽ ቢሆን በቃ ቀለል አድርገሽ የምታልፊው ነገር ነው። እሷን ውሸታም አድርገን እዚሁ አሿሽተናት እኮ ገፍትረን የምናስወጣበት ነገር ይፈጠር ነበር። አንቺ ግን እሷ መታ ስለተናገረች ብቻ ቦታ ሰጠሽው። እስክትታመም እንዲህ እስክትሆኝ ድረስ ጠበቅሽ እንዴ? እኔ ማንም እየተነሳ አንዋር እንደዚህ አድርገሃል ስላለኝ እኔ ከአንቺ ጋር መጣላት አለብኝ? አንቺን ለማስረዳት እንዲህ መድከም አለብኝ? አንቺስ እንዲህ መታመም አለብሽ? ሰዎች እኮ ብዙ ነገር ይላሉ እኮ በሚፋቀሩ ሰዎች መካከል፣ በሚዋደዱ ሰዎች መካከል። ለሁሉም ሰው ጆሮ ከሰጠን፣ ለሁሉም ሰው ደግሞ የሆነ attention ከሰጠን እንዴት ነው ህይወታችን የምንኖረው? እኔና አንቺ መቼ እንሳቅ? መቼ እንደሰት? የሆነ ሰው ነገ ተነስቶ ምናምን ነገር ኪያ እኮ ከኔ ጋር 3 ቀን ምናምን ነገር እንደዚህ አይነት ቤርጎ አድራለች ቢለኝ ልረበሽ ነው? እኔ ልቀውጠው ነው? ህይወቴን ላበላሽ ነው? እንደዚህ ልታመም ነው? በፍጹም ኪዩ እንደዚህ ልታደርግ አትችልም። እኔ ፍቅሬን አውቃታለሁ ነው ምለው ቃል በቃል፣ ምክንያቱም አንቺ ለኔ ያለሽን ስሜት ስለማውቀው ማለት ነው። እንዴ እንደዚህ ታመሽ ቤት እስክትይ ድረስ በፈጣሪ ኪያ አሁን እኮ ከነሱ ይልቅ ማለት ነው ማዝነው ባንቺ ነው።
መድኃኒት በላት።
ምን ነው ኪዩ ኪዩ እናት እናት አንዴ መድኃኒቱን አቀብኝ። መድኃኒቱን አምጫት እስኪ። ምንድን ነው መድኃኒት ያለሽ? ኪዩ እናት ምንድን ነው? ምን ሆንሽ? ኪያ ኪዩ አረ የሆነ ነገር እናት፣ አረ መድኃኒቱን ስጪኝ። Okay እሺ። ምንድን ነው ይሄ? የምን መድኃኒት ነው? የምን መድኃኒት ነው ይሄ? እሺ ምንድን ነው? የምን መድኃኒት ነው እንዴ? ኪዩ እናት ምን ሆነሽ ነው? እናት ኪዩ ኪዩ ኪያ ኪዩ አይዞሽ በቃ። እንደዚህ እስክትታመሚ ድረስ ጨጓራ እንደዚህ እስክትሆኚ ድረስ ምንድን ነው? እኔ ምን አውቃለሁ? ምን ሆነሽ ነው ኪዩ?
እሺ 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 እሺ፣ አንቺ በቃ መድኃኒት ምንድን ነው እንደዚህ እስክትሆኚ ድረስ?
መድኃኒቱን አምጣ።
የምን መድኃኒት ነው? ቆይ ላንብበው እኮ ላንብበው። ቆይ ምንድን ነው? የምን መድኃኒት ነው? እሰጥሻለሁ። ምንድን ነው ሌው? ለምንድን ነው እንዳይሆን የማትፈልጊው? ለምን? ምን ሆነሽ ነው? ኪዩ ምንድን ነው የሆንሽው? የተፈጠረው ነገር ምንድን ነው? ለምንድን ነው የማትነግሪኝ? እማ ኪዩ ምንድን ነው? ምን ሆነሽ ነው? እናት ኪያ ምን ሆነሽ ነው? ምንድን ነው? አታስጨንቂኝ እባክሽ። እሺ ምንድን ነው? እሺ ምንድን ነው? ምን ሆነሽ ነው? እባክሽ ከዚህ በላይ አታስጨንቂኝ። ምን ሆነሽ ነው? እሺ እንሂድ ሐኪም ቤት። ኪያ እንደዚህ ባመመሽ ሰዓት ምናምን ነገር እንድጮህብሽ ወይም ደግሞ በጣም የሆነ aggressive ማለት እንደሆነ እንድታሳይኝ አልፈልግም። እማልጮህብሽ ኪያ ህመም ላይ ህመም እንደሆነብሽ አይደለም፣ ወይም ደግሞ የድሮ አንዋርን ምናምን ነገር ሁሉም ነገር በመጮህ የሚያምን ወይም ደግሞ በመጮህ የሚያሳምን ሰው ምናምን ነገር ላለመሆን እየሞከርኩ ነው። በእንደዚህ አይነት ሁኔታ አልጮህብሽም ብዬ ነው። እሺ እባክሽ የተፈጠረውን ነገር ንገሪኝ። እንደዚህ አሞሽ እንደዚህ እየሆንሽ እንዴት ነው ዝም ብዬ እንድቀመጥ የምትፈልጊው? እንዴት ደህና ነኝ? ሽሮፕ አንስተሽ ሽሮፕን የሚያህል ነገር እየወሰድሽ ሲያረጋጋ ሽሮፑ እያየው የሆነ ነገር ሆነሻል እንጂ የደበቅሽኝ የሆነ ነገር አለ። ኪያ ለምንድን ነው የምታስጨንቂኝ? ካለበለዚያ ነይ ተነሽ፣ ተነሽ፣ በቃ ሆስፒታል እንሄዳለን፣ እንሄዳለን። ትሄጃለሽ። ተነሽ፣ እሺ ኪያ ተነሽ፣ ተነሽ፣ በቃ ይኸውልሽ፣ ተነሽ፣ ልብስ ለብሻ ከውስጥ ተነሽ። ኪዩ እንደዚህ ሆነሽ ደግሞ እኔም ትቼሽ ለእንትን ልል አልችልም። ንገሪኝ በቃ የሆንሽውን ወይ ደግሞ ምንድን ነው ነው? ኪያ ይሄ መልስ አይደለም፣ ይሄ መልስ አይደለም፣ ይሄ በቂ አይደለም። በቃ ምንድን ነው? እሺ የተፈጠረውን ነገር ንገሪኝ። ምንድን ነው? እሺ ኪያ ወይ ሆስፒታል እንሄዳታለን ወይ ደግሞ ያለውን ነገር ትነግሪኛለሽ። አሁኑኑ የሆንሽውን ነገር።
በቃ ትንሽ አሞኝ ነው።
እንደዚህ ሆነሽ ትቼሽ ልሄድ አልችልም።
አሞኝ ነው ትንሽ።
ምንድን ነው ትንሽ? ምንድን ነው ትንሽ አመመሽ?
አመመኝ፣ ራስ ምታትና ጨጓራዬን አሞኝ ነው።
እናም normal እያደረግሽው ነው ይሄንን?
እና ካዲያ normal በሽታዎች ናቸው። ሐኪም ቤት ሄጃለሁ፣ ሕክምና ተደርጎልኛል። መድኃኒት እየወሰድኩ ነው። በቃ ሌላ ነገር አለ?
እሺ ራሴ ልውቀስ። እሺ ምን አጠፋውና ደግሞ ራሴን ልውቀስ? እሺ ምን ላድርግ? ቆይ በየጊዜው ችግሮች ይከተሉናል። አንቺ የሰራሽውን ስህተት አይደለም፣ እኔም የሰራሁት ስህተት አይደለም። በቃ ትላንትና ላይ አንቺ ምን የሚሆነን ስህተት ኪያ፣ ምንም የማውቀው ታሪክ የለም በዚህ ጉዳይ ላይ። እኔና ሰላም እንደዛ አይነት መፈራረም ወይም ደግሞ እንደዛ አይነት ነገር ልናደርግ አንችልም፣ አላደረግንም። እመኚኝ። በዚህ ጉዳይ ራስሽን እያስጨነቅሽ ከሆነ ጨጓራሽን እንደዚህ እስክትታመሚ ድረስ እንደዚህ እስክትሆኚ ድረስ እያደረገ ያለው ስለዛ ጉዳይ እያሰብሽ ከሆነ ኪዩ በፍጹም እኔ አላደረግኩም፣ እንደዚህ ላደርግም አልችልም። ያኔ አንቺም ቬሎ ለብሰሽ ቶፋም ደግሞ ሱፉን ለብሶ ሲመጣ እኛም እናንተን ለማስቀናት የሌላ የተጋቡ ሰዎችን ሰነድ ይዘን መተን ነው እዛ ላይ የውሸት ፊርማ ተፈራርመን ይዘነው ልንመጣ አንቺ ጋር ስንል በመሃል የሆኑ ነገሮች ተፈጠሩና እኔና አንቺ ታረቅን። በቃ እዛው ጣል ነው ረሳ ነው። የቀዳደደችውና የጣለችው ነበር የመሰለኝ። እኔም እሷ ደግሞ አይጠቅማትም እኮ ምክንያቱም እኔ እንደዚህ አይነት የጅል ስራ ወይም ደግሞ እንደዚህ አይነት የቅል ስራ አልሰራም። እሱ ብቻ ደግሞ አይደለም ኪዩ፣ ሰዎች እየመጡ ህይወታችንን እኔና አንቺ፣ እኔ ለአንቺ ልከላከልልሽ ይገባል፣ አንቺ ለእኔ ልትከላከልልኝ ይገባል። ኪዩ የሆነ ነገር በተፈጠረ ቁጥር እንደዚህ ለምን ትታመሚያለሽ? እሺ ምን አባቴ ላድርግ? ሰዎች እንዳይመጡ ወይም ህይወታችንን እንዳይረብሹ አርቄ ይዤሽ ልጥፋ? እሺ እንውጣ፣ ወደ ሌላ ሀገር እንሂድ፣ ክልል እንቀይር። እሺ ምን አባቴ ላድርግሽ? እሺ የሚያውቁን ሰዎች በዙሪያችን ሰላም እየሰጡ ነው አይደለም ኪዩ? ከአንዱ ነገር ወጣን፣ አሁን ደግሞ ደስተኛውን መሳቅ ጀመረን ስንል እንደዚህ አይነት ነገር ተፈጠረ። እሺ ምን አባቴ ላድርግ?
ደከመኝ እኮ ለቤተሰቦቼና አጠገቤ ላሉ ሰዎች ስላንተ መናገር ደከመኝ።
እኔ ምን አድርጌ?
ልክ ነህ እኮ አላጠፋህም፣ ግን ደግሞ እሺ እኔ ምን ላድርግ?
ለእኔም እኮ ስለ አንቺ እኮ እንደዚህ ነው የሚሉኝ። ኪያን ግን ታምናታለህ፣ ኪያ እንደዚህ ነው ስለማልነግርሽ ነው። ኪያን ግን ታምናታለህ፣ ከእንትና ጋር እንደዚህ እንደዚህ ብላ ከዮና ጋር ምናምን አብረህ እያለ ከቶፋ ጋር ምናምን እያሉ እኔንም እኮ አስር አሰስ ገሰሱን እኮ ይነግሩኛል።
ግን ለአንቺ መጥቼ እንደዚህ ብዬ አልነግርሽም። ምክንያቱም ስለማምንሽ ስለማፈቅርሽ እንኳን ሳይሆን ባሉባልታ እንደዚህ እንደዚህ ብሎ ተነግሮ ይቅርና አድርገሽ እንኳን ባይ እኔ ከአንቺ ጋር መለየትን አልፈልግም በፍጹም ማለት ነው። አንቺ ጋር ደስተኛ ሆኜ የምታየኝ እኮ ምንም ነገር ስለማይነግሩኝ አይደለም እኮ ኪዩ። ነገር ግን እነዚህ ወረኞች እያልኩ ስለምመልስ ነው። ሰምቼ እንዳልሰማ አይቼ እንዳላየ ስለመሆን ነው ኪዩ። አንቺ እንደዚህ አይነት ሰው ካልሆንሽ እንዴት እንደዚህ ጠንካራ ካልሆንሽ እንዴት እንወጣዋለን? እንዴት እናልፈዋለን? በሰላም በሰላም በዚህ በእብድ ልጅ በእሷ እንደዚህ ትሆኛለሽ ኪዩ። ቤተሰቦችሽም ጋር እኮ እኔን ማስወደድ የምትችይው እኮ አንቺ ነሽ ኪዩ። እኔን የሚጠሉኝን ያህል እንዲወዱኝ ማድረግ ትችያለሽ። ምክንያቱም ስለ እኔ ሄደሽ ምን ያህል እንደማፈቅርሽ ለአንቺ ያለኝ ፍቅር መውደድ ማሳየት ትችያለሽ ሄደሽ።
እንዴት ላሳያቸው? አባት ያለበትን የዕዳ አይነት ታውቀዋለህ። እኔ አሁንም ሮሮ ምናምን ላውራባ አይደለም፣ ግን ደግሞ ትንሽ እንኳን ባገኘ ቁጥር አባዬ አንተን ከኔ ጋር ለማለየት ነው እየፈለገ ያለው። የራሴን ቤት እሺ ይዤ ወጣሁኝ፣ ግን አሁንም እየተወኝ አይደለም። አባቴ ነው፣ ምንም ላደርግ አልችልም። እሺ ምን ላድርግ? አኑ ቀን በቀን ቀን በቀን እኮ ነው አዲስ ነገር የሚገጥመን ቀን በቀን።
ኪዩ እኔና አንቺ አንድ ላይ ከቆምን ሁሉም ነገር እናልፋቸዋለን። ሁሉም ሰው ይፈተናል። የማይፈተን ሰው የለም። ሁሉም ሰው የየራሱ የሆነ ሁሉም ሰው ቤተሰብ ወዶለት፣ ሁሉም ሰው ጓደኛ ወዶለት አይደለም የሚኖረው። ግን ፍቅራችን ያሸንፋል። ወደፊት እናልፈዋለን ይህንን ነገር በቃ የሆነ ቀን ይህንን ነገር እያሰብን እነዚህ ያለፍናቸው ነገሮች እያሰብን የምንስቅበት ቀን ይመጣል። ኪያ
አወራኋት እኮ እሷንም አውርቻታለሁ አይደለ? ሰላምንም ይዘህብኝ መጣ። እሺ ብዬ አወራኋት።
እኔ ይዤብሽ አልመጣሁም። ሰላም መጣች እንጂ አንቺ ጋር እኔ ይዤባት አልመጣሁም። እኔ
ባለፈው ራስህ ይዘሃት መጥተህ አላወራናትም እንዴ? አወራኋት አይደለ? እሷ የምትሰጠኝ ነገር የምትሰጠኝ መልስ ተደጋጋሚ የሆነ መልስ ነው። እወደዋለሁኝ ባሌ ነው የቤት ቃል እንገዛ ነው ምናምን ትለኛለች። እሺ አለመናት
በራስ ስትቃዥ የሳለችው ዓለም ነው ከኔ ጋር እቃ ስለመግዛት አብሮ ስለመኖር ባሌ ነው ምናምን እሷ ስትቃዥ ያየችው ህልም ነው። እውነታው ግን እኔና አንቺ ጋር አብሮ ስለመኖርና የኔና አንቺ ፍቅር ነው እውነታው። ኪዩ እንዴት ብዬ ላስረዳሽ? ነገ ደግሞ ከነገ ወዲያ ላይ ደግሞ የሆነች ልጅ ተነስታ ምናምን አንዋርን እወደዋለሁ እና ምን አገባሽ አንቺ አንዋርን ስለወደደችው?
ይውደዱክ። እኔ ከመውደዱ ጋር ምንም ነገር
እኮ ታዲያ አየሽ። ስለዚህ የሆነች ልጅ ተነስታ መጣ አንዋርን እወደዋለሁ እና ምን አገባኝ አንዋርን ስለወደድሽው፣ አንዋር የኔ ነው እንደዚህ ብለሽ ነው ልትከራከሪልኝ የሚገባው ነው ምልሽ። እኔ ኪዩን የሆነች ልጅ ወዳታለሁ ቢመጣ እና ምን አገባኝ፣ አመሰግናለሁ ስለወደድካት፣ ነገር ግን አሁን የኔ ሴት ናት፣ የኔ ፍቅር ናት፣ የኔ ህይወት ናት ነው ምለው። አንቺ ግን ከቆምሽልኝ ነው፣ አንቺ ለኔ ከተከራከርሽልኝ ነው፣ አዎ ሰው አለኝ ብለሽ ከመለሽ ነው። እሺ ምን አባቴ ላድርግ ኪዩ?
አሁን ምንም ነገር
እሺ በቃ ሌላ ቦታ ቀይረን እንኑር፣ ህይወት ቀይረን እንኑር፣ ሌላ ቦታ እንሂድ።
ይኸውልህ አሁን እንድትረጋጋ ነው የምፈልገው። ናማሽ
ተረጋጋ። እንዴት ልረጋጋ እችላለሁ ኪዩ? አንቺ እንደዚህ እንደሆንሽ
ልክ አላረክም ታውቃለህ።
ምን አባቴ ነው እሺ የምሳሳተው? እኔ እኮ መሳሳት ፈልጌ አንቺን ማስቀየም ፈልጌ እኮ አይደለም በፍጹም ኪያ። እያንዳንዱን ነገር እኮ መመለስ አይጠበቅብንም። የመጡ ሰዎችን በጠቅላላ ጥያቄዎች እኮ መመለስ አይጠበቅብንም። እኔና አንቺ የሆነ ሰው መጣ ኪያ እንደዚህ እንደዚህ እንጂ እኔ ልመልስ አይገባም። ወደ አንቺ ህይወት ይዤ ልመጣ አይገባም።
እሺ የሆነ ነገር እነግርህ ነው።
እሺ ንገሪኝ።
ቀጣይ ሳምንት ውጭ እወጣለሁ። ቀጣይ ሳምንት
ውጭ እወጣለሁ ማለት ወደ ስራ ቦታ ምናምን ነው። ወደ ስራ ቦታ ነው አይደል? ውጭ
ወደ ውጭ ከሀገር ውጭ።
ቆይ አልገባኝም። ኪዩ አልገባኝም ማለት አልገባኝም። ወደ ውጭ እወጣለሁ ማለት ምንድን ነው?
ከሀገር ውጭ እወጣለሁ ከሳምንት በኋላ።
ምንም በተመለከተ ነው የምትወጪው ማለት? እሺ ቆይ እንዴት ቀጣይ ሳምንት ማለት አንድ ሳምንት ማለት ነው። ከዚህ በፊት የቪዛ process የፓስፖርት process ውጪ ስለመውጣትሽ ምናምን እያሰብሽ ምናምን ምናምን ነበር፣ ወይም ደግሞ በዙሪያሽ ያሉትም ሰዎች ያውቃሉ፣ እኔ አላውቅም ነበር ማለት ነው።
No፣ በቅርብ ያሰብኩት ነገር እኮ ነው። ትኬት ቆርጦ መውጣት እኮ ነው። ከዚህ በፊት የተዘጋጀ ቪዛ አለኝ አይደል እንዴ? እሱ ላይ እኮ ትኬት መቁረጥ ብቻ ነው።
እነ ቶፋ ያውቃሉ ይሄ ነገር?
አያውቁም።
ያውቃሉ?
አያውቁም።
እሺ ቆይ አልገባኝም ኪያ፣ ስለ በሽታሽ ንገሪኝ ስልሽ ለበሽታሽ ምንም ነገር አልናገርም አልሽ። ሄጄ ላስመርምርሽ ስልሽ ምንም አልፈልግም ነው እያልሽኝ ያለሽው። ወይም ደግሞ እኔ ጋር normal ለመሆን ምንም ነገር ያላመመው ሰው ለመሆን በደንብ ደስተኛና ጤነኛ ለመምሰል እኔ ጋር ትሞክሪያለሽ። ግን እንደዚህ ትንሽዬ እንኳን ህመም ሲሰማሽ ወይም ደግሞ በሆነ ነገር ትንሽ ስትበሳጪ እንደዚህ faint እስከ ማንቀል ድረስ እያደረሰሽ ነው። እያራቅሽኝ ነው ካንቺ ያለሽው፣ እያራቅሽኝ ነው እንጂ ውጪ ለሚያህል ጊዜ ልትሄጂ እኮ አንድ ሳምንት ቀረ። ኪያ እባክሽ እየገደልሽ የምታድኝኝ ነገር አለ። እሱ ነገር ደግሞ አብዝቼ በጣም እጠለዋለሁ። ኪያ እኔ አልገባኝም፣ ምንም ነገር እየገባኝ አይደለም። እባክሽ ኪያ። እሺ ለምንድን ነው የምትሄጂው? በምን ጉዳይ ነው የምትሄጂው?
ቁጭ በልና እኮ ነው የምነግርህ አይደለ እንዴ? ቁጭ በልና እነግርሃለሁ።
እሺ ቁጭ አልኩ። እሺ ንገሪኝ። አልጠጋም፣ ንገሪኝ።
አልናፈኩም። ይቅርታ ስላደረኩልህ ነው እ ይቅርታ ስላደረኩልህ ነው።
ኪያ አንቺ ውጪን የሚያህል ነገር ከቤት ስራ ቦታ እንኳን ተሳፍረሽ ስትሄጂ እያንዳንዱን ነገር አውቃለሁ አይደል? ውጪ ልሄድ ነው ስትይ ይሄን ያህል ነገር ቶፋም ያውቃል ማለት ነው።
ማርያምን አያውቅም። ማርያምን አኑ አያውቅም። አኑ
ኪያ አንድ ነገር ግን እወቂ፣ የትም ንቅንቅ አትይም። እሺ እኔ ከማውቀው ነገር ውጪ እኮ ልትነግሪኝ እያንዳንዱን ነገር ማለት ነው።
ምንም ነገር አያውቁም። ይኸውልህ ምንም ነገር አያውቁም። ለአንተም የነገርኩህ እንዳትጨነቅ ብዬ ነው።
እሺ
አንድ ሳምንት ቢበዛ አንድ ሳምንት ብቆይ ነው፣ ከዛ በላይ አልቆይም።
ሲጀምር ለምንድን ነው የምትሄጂው? ነው ምንድን ነው ያለው ነገር ነው ምንድን ነው ውጪ የሚወስድሽ ነገር? ንገሪኝ፣ ንገሩን።
መታከም አለብኝ።
እኔ የማላውቀው ሕክምና ውጪ ድረስ የሚያስጉዝሽ ሕክምና
ትንሽ ሕክምና ነው፣ ግን ደግሞ እዛ ብታከም ይሻላል በሚለው።
እሺ በቃ እንደዚህ ከሆነ ድጋሚ አሪፍ ሆስፒታል ሄደን ትመረመሪያለሽ። የጤናሽን እያንዳንዱን ነገር ማወቅ አለብኝ፣ ወይ ደግሞ አሁን ልትነግሪኝ ይገባል የሆነውን ነገር የተፈጠረውን ነገር።
ተረጋጋ።
የታመምሽውን ህመም ወይም ደግሞ ልትነግሪኝ ይገባል አሁኑኑ። እሺ ምንድን ነው? እሺ እያዳመጥኩሽ ነው።
እኔ አሁን ላይ መጨቃጨቅ አልችልም፣ አሞኛል እያልኩ ነው። ይኸውልህ ከአንድ ሳምንት በኋላ እወጣለሁ ስልህ እኮ ደህና ነኝ፣ በጣም ደህና ነኝ። ግን ደግሞ የሆነ ሰዓት ስናደድ ስደነግጥ ምናምን ያመኛል ታውቃለህ አይደለ?
ታዲያ ስለዚህ
በመድኃኒት ኃይልም እንዳለው ታውቃለህ።
አውቃለሁ።
በቃ ስለዚህ ያን ህመሜ ደግሞ የሆነ ሰዓት ላይ ይብስብኛል።
እሺ ከአንዶቻችን ወይ ቶፋ ወይ እኔ ወይ ሶፊ ወይ አንዳችን ግን ከአንቺ ጋር ተከትለን መሄድ የለብንም።
ከቤተሰብ በላይ አለ፣ ቤተሰብ አለ አይደለ? አልኩህ አይደለ? ይኸውልህ እንድትጨነቁ አይደለም የፈለኩት። ያሰብኩት የምስጋና ፕሮግራም አለ። ሁሉንም አመስግኜ እዚህ ቤት መጋበዝ እፈልጋለሁ። ነግሬሃለሁኝ አይደለ? እሱን ካከናወንን በኋላ የምስጋናውን ቪዲዮ ካቀረብን በኋላ እነሱም ደስ ብሏቸው ከእነሱ ጋር ደስ የሚል ጊዜ ካሳለፍን በኋላ ከዛ በኋላ እኔ እሄዳለሁ። ተረዳኸኝ? አሉ አኑ በማርያም አኑ